ቢያድንም ያላችሁ፣ ቢፈውስ ባይፈውስ ያላችሁ፣ ቢባርክ ባይባርክ ያላችሁ፣ እርግጠኛ ሆኜ ልንገራችሁ፣ የአምላካችሁን ክንድ የምታዩበት ዓመት መጣ ከፊታችሁ። ሉቃስ ምዕራፍ 24 ከቁጥር 1 ጀምሮ አንብብልኝ ቅዱሴ።
በሳምንቱ መጀመሪያ ቀን ሴቶቹ ያዘጋጁትን ሽቱ ይዘው እጅግ ማለዳ ሳለ ወደ መቃብሩ ሄዱ።
ከዛስ?
ድንጋዩም ከመቃብሩ ደጃፍ ተንከባሎ አገኙት። ወደ ውስጥ ዘልቀው በገቡ ጊዜ ግን የጌታ የኢየሱስ ሥጋ አላገኙም። በሁኔታውም ግራ ተጋብተው ሳሉ እነሆ እጅግ የሚያንጸባርቅ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። ሴቶቹም ከመፍራታቸው የተነሳ ወደ ምድር አቀርቅረው ሳሉ ሰዎቹ እንዲህ አሏቸው፣ ሕያው የሆነውን እርሱን ለምን ከሙታን መካከል ትፈልጉታላችሁ? እርሱ ተነስቷል፣
ህጃባስ
እዚህ የለም።
እስቲ አንድ ያጠገባችኋለሁ፣ እዚህ የለም በሉት።
ደግሞ በገሊላ በነበረ ጊዜ ምን እንዳላችሁ አስታውሱ። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ፣ ሊሰቀል፣ በሦስተኛው ቀን ሊነሳ ይገባል ብሎ ነበርና። ሴቶቹም በዚህ ጊዜ ቃሉን አስታወሱ። ሴቶቹም ከመቃብሩ ስፍራ ተመልሰው ይህን ሁሉ ነገር ለ11ዱና ለተቀሩት ሁሉ ነገሯቸው።
እስቲ አንዴ እንዲህ በሉ፣ የምትፈልጉት ነገር አልሞተም በሉት። አሜን ነው። ሴቶቹ በጠዋት ተነሱና የጌታችን የኢየሱስ ክርስቶስን መቃብር ሬሳውን ሽቶን ቀባልን ብለው ተነስተው ሲሄዱ መንገድ ላይ አንድ ሐሳብ ነበራቸው። ይህም ሐሳብ ምንድነው? መቃብሩ ላይ ስንደርስ ድንጋይ አለ። ያንን ድንጋይ ማን ያንከባልልልናል? እስቲ በሉ አንዴ። የፈራችሁት ነገር ተንከባሏል። ቀን ከሌሊት ያሰባችሁት እንቅልፍ የነሳችሁ ነገር ተንከባሏል። ደጋባራፋንዲያሳ የሆነ ሰው የሆነ ቀጠሮ አላችሁ በዚህ ቀን ላይ ብላችሁ የፈራችሁት ቀኑ ላይ ስትደርሱ ጉዳዩ ተንከባሏል። አሁን መጋቢት ነው አይደለ? ሚያዝያ ላይ ቀድሟችሁ ተንከባሏል። ግንቦት ላይ ቀድሟችሁ ተንከባሏል። የሰኔው ተንከባሏል። አሁን ይኸውላችሁ እነዚህ ሴቶች ሽቶ በእጃቸው ይዘዋል። ደስ ይሉኛል። ምንድን ነው የያዙት? መስዋዕት ይዘዋል። አምላካችሁ ሞቷል ተብለዋል። ዘመናችሁን የሰጣችሁት ጌታ ሞቷል ተብለዋል። ቢሆንም አሉ ሬሳውም ቢሆን ጌታዬ ነው አሉ። አመልከዋለሁ፣ አከብረዋለሁ ብለው ሽቶ ይዘው ይሄዳሉ። ኦላ ካባላ ቫዲያሳ ቢገልም ቢያድንም ያላችሁ፣ ቢፈውስ ባይፈውስ ያላችሁ፣ ቢባርክ ባይባርክ ያላችሁ፣ እርግጠኛ ሆኜ ልንገራችሁ የአምላካችሁን ክንድ የምታዩበት ዓመት መጣ ከፊታችሁ። ይሁን አለ። የሆነ ሰው ይሄ ወር የእሱ ወር ነው። ይሄ መጋቢት ወር ያንቺ ወር ነው። መጋቢት ያንተ ወር ነው። ታሪክ የሚቀየርበት ወር፣ አዲስ ዜና የምትሰማበት ወር፣ ፈውስን የምታረጋግጥበት ወር። ምን አለ አንድ ሰው ጮ ተንከባሏል ቢል ይሄ ባኒያ ኪፋሳ ቅባት ነው እኮ እየተሰማሽ ያለው፣ ላይሽ ላይ እየወረደ ያለው። ሀዘካ ማታቫራ ባጋዲያ CV አስገብታችሁ ቀጠሮን የፈራችሁ፣ ፓስፖርት አስገብታችሁ ቀጠሮን የፈራችሁ፣ የሆነ ጉዳይ ኖራችሁ ቀጠሮ የያዛችሁ፣ መቼ ነው የኔ ጉዳይ የምትሉ፣ እርግጠኛ ሆኜ ልንገራችሁ፣ ቀኑ ላይ ስትደርሱ ነገሩ ተንከባሏል። ቀኑ ላይ ስትደርስ ተንከባሏል። አበገፌ እንዲያለ ያፖቫ ውራዴ ጋቫኒያሳ ሰይጣን HIV አለ አለ የለም። ካንሰር አለ አለ የለም። ስኳር አለ አለ የለም። ጀንበራ ሰኪና አምባረፈኒያ ማቱጋንታላሃ ዝም ብለህ አንድ አየሩ ላይ በልሳን ተናገርበት እስቲ። ይሄ ከተማ እየተገዛል ነው። እንቾ ፓራፊን ተናሳ ለካ ዝም ብለሽ ነው የፈራሽው። የለም ለካ ዝም ብለህ ነው የደነገጥከው። ቀኑ ላይ የለም ለካ ድንጋዩ ለካ የለም። በልሴ ጃላባቴሌ አላኩሳ ያስፈራራሽ ለካ የለም። ሁምባ ሃዳ ባባንካ።
ረባ ሰይጣን ትፈራበታለህ፣ ትደነግጥበታለህ፣ ወደኋላ ትመለስበታለህ፣ ታለቅስበታለህ ያለውን ቀን እግዚአብሔር ለምስጋና አረገልህ። እግዚአብሔር ለበረከት አረገልህ። ምን አለ አንድ ሰው ጮኸ አሜን ቢል። ቢንታረፈ ገዲያማሳ ዝም ብለህ እንዲያሻቅበይና ድንጋዩ ለካ የለም በል አንድ ጊዜ። ጌታ እንደዚህ ይለኛል፣ ከዚህ ፕሮግራም በኋላ በኃይለኛ ቅባት እዚህ ከተማ ላይ የሚነሱ ሰዎች አሉ። አንዳንድ ሰው መድኃኒቱ ዛሬ ነው የሚሆንለት። መዳኑ ዛሬ ነው የሚሆንለት። ፈውሱ ዛሬ ነው የሚሆንለት። ለካ ድንጋዩ የለም። ለካ ድንጋዩ የለም። ለካ ያስፈራራን የለም። ለካ የደነገጥንበት የለም። ስላልደረስሽ ነው እንጂ እዛ ስትደርሽ የለም። ልጆቼ ሲያድጉ ብለህ ትፈራለህ። ሲያድጉ የለም። አሜን ነው ነገሩ። ጉዳዩ እዛ ስትደርስ የለም። ካዳጋማ ቴኬንዳ ረባሽ ዘፓራማን ታራባስ ክራባጋባጋንያሳ ካላባጂናማሳ ሃዲጋቴ ማቲንዳራሳ አብራቫዲጋማ ሹጋባባጋን ታራቦስ አርቤደገበዲጋባራቫንዶሳ ኪያማስ። ከዛ ሁለት የሚያበራ ልብስ የለበሱ ሰዎች ተገናኟቸው። የሚያበራ ልብስ፣ የሚያበራ ልብስ። ከዛ ደስ የሚል ቃል ነገሯቸው። የምትፈልጉት እኮ መቃብር ውስጥ የሚኖር አይደለም። እየፈለጋችሁት ያለው ጌታ እኮ ሞት ሊይዘው የሚችል አይደለም። የምታመልኪው አምላክ እኮ በኤችአይቪ፣ በካንሰር፣ በድህነት፣ በእርግማን የሚደነግጥ አይደለም። ሕያውን ከሙታን መካከል የሚሰማኝ ሰው አለ? የሚሰማኝ ሰው አለ? የምትፈልጊው ጌታ ዛሬ ተነስቶ ቤት መጥቷል። እዚህ የሚገኝ አይደለም። ሕያውን ጩሁና ሕያው ነው በሉስ። በመንፈስ የሚሰማኝ ነገር አለ። ሞተ፣ አለቀ፣ ተደመደመ ያላችሁት ነገር ዛሬ ትንሣኤ ያገኛል። ራባባጋሊያ ኮሳ ኪማስ ራባባባባያ ኮስ። ዝም ብዬ እግዚአብሔር ይሁን አለ ሆነ ብሎ የሚያስጮኝ ይመስላል። በዘመኔ ሊሆኑ የማይመስሉ ነገሮች ተናግሮ ስለሆኑ ናቸው። አስተዳደጌም፣ ትምህርቴም፣ ቤተሰቤም ሁሉ ነገር ሊሰራው ያልቻለ ነገር በዘመኔ ሰርቶ እኮ ነው ይሁን አለ ምለው። በህይወቴ ጉልበት ምንድነው ብትለኝ አለኝ ነዋ። አበካባ እንዳካሳ። ከዛ እነዚህ መላእክት እንደዚህ አሉት፣ እንዴ ምን ሆናችኋል? ይሄ አሁን እዚህ ለምን ትፈልጉታላችሁ? ትዝ አይላችሁም እንዴ ሲናገር? ትዝ አይልም ሲናገር? ምን ሲል እሞታለሁ በሶስተኛ ቀን እነሳለሁ ሲል ትዝ አይልም? በአንተ ዘመን የተናገረው ትዝ አይልም? እንደተናገረው እንዲሁ ሆኗል። የፈራችሁት ማት ነው፣ ያስደነገጣችሁ ማት ነው። በሕይወታችሁ የሚሆነው ግን እንደተናገረው ነው። ይሁን አለ። አማቺ ከማ ዛባራፋዲያስ የነገረኝ ይሆናል። አየሩ ላይ እየተናገርክ ነው የምትሄደው። እግዚአብሔር ያለኝ ይሆናል፣ ያወራልኝ ይሆናል። የማይመስል ነገር ነው ግን ይሆናል። አትሞትም ብሏል፣ አትሞትም። በሕይወት ትኖራለህ ብሏል፣ ትኖራለህ። ባርካለሁ ብሏል፣ ይባርካል። ከተማ እሰጥሃለሁ ብሏል፣ ይሰጣል። የፈራችሁት የለም። አረ የፈራችሁት የለም። እና ምንድን ነው ያለው? የተናገራችሁ እግዚአብሔር ያወራላችሁ ይሁን አለ።